በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ?
እግዚአብሔር መንግስትም መብረትም እንዳንለይ ወደ ጽድቅ መምጣት፣ ወደ ኦርቶዶክሳዊ ንስሐ መምጣት ይጠበቅብናል ማለት ነው። ሌላኛው ከዚህ ጋር አያይዘን የምናየው መሰረታዊ ሐሳብ የገቢረ ኃጢአት ምክንያቶች ምንድን ናቸው? ሰው ኃጢአት ይሰራል የታወቀ ነው። እና ግን ኃጢአት እንዲሰራ የሚያደርጉት ምክንያቶች አሉ። እነዚህ ምክንያቶች ለምክንያት የሚበቁለት ሆነው አይደለም፣ ወይም ደግሞ እንደዚህ ስለሆንኩኝ እኮ ነው ብሎ በመናገሩ ከፍርድ አያመልጥም። ግን ምክንያቶቹን ማወቁ ለምን ይጠቅመዋል? እነዚህ ምክንያቶች እንዳይፈጠሩ ችግሩን ካወቀው መፍትሄውን ስለሚፈልገው ምክንያቶቹን ማወቅ ያስፈልገናል። የመጀመሪያው ኃጢአት የምንሰራበት ምክንያት የተፈጥሮ ጸጋችንን በአግባቡ አለመጠቀም። የተፈጥሮ እግዚአብሔር በተፈጥሮ ኃጢአትን የምንቃወምበት ጸጋ ሰጥቶናል። ጸጋ ለምሳሌ ሰው የሚያድግባቸው ቢበረታባቸው የሚያድግባቸው ልዩ ልዩ ጸጋዎች ተሰጥተውታል። ለምሳሌ ራሱን የሚያውቅበት አይምሮ ተሰጥቶታል። አይምሮ ከሌሎቹ ፍጥረታት የምንለየው ሶስት አይነት አይምሮ አለ። አንደኛው ግዑዛን አይምሮ የሚባሉ አሉ። ግዑዛን ፍጥረታት አሉ። ለምሳሌ ማስተዋል የሌላቸው ማለት ነው። ድንጋዮችና እጽዋት ሊያስተውሉ አይችሉም። ሁለተኛው ደግሞ ግዕዛን አልባ ፍጥረታት፣ ግዕዛን ነፃነት የሌላቸው፣ የማያስቡ፣ የማያገናዝቡ፣ ከድንጋይ የተሻለ ደማዊት ነፍስ ያለቻቸው ግን እንደ ሰው ያልሆኑ እንስሳትና አራዊት አሉ። እንስሳት የሚባሉት ስጋ ነጭተው ደም ተጎንጭተው የሚኖሩ ናቸው። አራዊት የሚባሉት ስጋ ነጭተው ደም ተጎንጭተው ይኖራሉ። እንስሳት የሚባሉት ደግሞ ሳር ነጭተው ውሃ ተጎንጭተው የሚያድሩት ናቸው። ስለዚህ እነዚህ ግዕዛን አልባ ወይም ግዕዛን የሌላቸው ይባላል። ሌላኛው ግን በተለየ መንገድ የኛ ሀብት ግዕዛን ያለን መሆናችን፣ ነፃነት ያለን፣ ክፉና በጎ የምንለይ መሆናችን ከመላእክት ጋር የሚያስተካክለን ሰውና መላእክት ግዕዛን ያላቸው ፍጥረታት ይባላሉ። ስለዚህ አንዱ ይሄ ጸጋችን ነው። ይህን በአግባቡ መጠቀማችን ከኃጢአት እንድንለይ ይረዳናል። ይህን ካልተጠቀምን ግን ከድንጋይ፣ ከእጽዋት፣ ከእንስሳትና ከአራዊት አንለይም ማለት ነው። ለዚህ ነው በሃይማኖተ አበው ምዕራፍ 52 ላይ ቅዱስ ዮሐንስ ዘኢየሩሳሌም የተባለ ሊቅ እስመ እግዚአብሔር ገብሮ ለእጓለ እመሕያው ርቱዐ ወገብረ ህላዌሁ፣ እግዚአብሔር ሰውን የቀና እና ማሰብ ማገናዘብ የሚችል ፍጥረት አድርጎ ህልው ፍጥረት አድርጎ ፈጥሮታል ይላል። እና ማሰብ ማገናዘብ ይችላል ማለት እግዚአብሔር የሰው ልጅ አዋቂና ባህሪውንም ሁሉን የሚችል አድርጎ ፈጥሮታል። ሁሉን ማድረግ የሚችል፣ ክፋትም ላድርግ ካለ ከልካይ የሌለው ነፃ፣ ጽድቅም ላድርግ ካለ ማድረግ የሚችል ነፃ ፍጥረት አድርጎታል። ደጉ እንደሚጠቅመው ክፉ እንደሚጎዳውም ደግሞ እንዲያውቅ አዋቂ የሆነ ልቡና ሰጥቶታል ይላል። ከመ ኢይኩን እንስሳ በኢልባዌ ነፍሐ ውስተ ገጹ መንፈሰ ሕይወት፣ ባለማስተዋል እንደ እንስሳ እንዳይሆን ነፍሐ ውስተ ገጹ መንፈሰ ሕይወት፣ የሕይወት እስትንፋስን እፍ ብሎ ነው የፈጠረው። እፍ ብሎ ልክ አዳምን ከፈጠረው በኋላ በዕለተ ዓርብ እግዚአብሔር እፍ ብሎ መንፈሰ ሕይወትን አሳድሮበታል። ይቺ የእግዚአብሔር እስትንፋስ ሰውን አስተዋይና እውቀት ያለው እንድትሆን አድርጎታል። ነፍሱ ማሰብ ማገናዘብ እንድትችል ያደረገች ናት። ስለዚህ ይህ አንዱ ጸጋው ነው። ሰው ራሱን ማየት ይችላል፣ በውስጥም በውጭ። ውጫዊ ሰውነቱንም በተቻለ አቅም ይመረምራል። በውስጥም ምን ማድረግ እንዳለበትና እንደሌለበት መለየት የሚችል፣ ራሱን ማየት የሚችል ልዩ ፍጥረት ነው። አንዱ ጸጋው ይሄ ነው ማለት ነው። ከዚሁ ጋር ተያይዞ ከአይምሮ ጋር በተያያዘ ነፃ ፈቃድ ያለው መሆኑ አንዱ ከጸጋዎቹ ውስጥ ነው። ነፃ ፈቃድ ያለው እግዚአብሔር ሰውን እንደ ውሃ ሌላውን የሚያጠራ ለራሱ ግን ረብ ጥቅም እንደሌለው አድርጎ አልፈጠረውም። አሁን ውሃ ሌላውን ከድፍ ያነጻል፣ ለራሱ ግን አይጠቀምም። ፀሐይና ጨረቃ ከዋክብት ለሌላው ያበራሉ፣ ለነሱ ግን በማብራታቸው ረብ ጥቅም አያገኙም። ሰውን እንዲህ አድርጎ አልፈጠረውም። ሰው በጎ ነገር በማድረጉ የሚጠቀም አድርጎታል። ጽድቅ በሰራ ጊዜ ስሙን ቀድሶ ክብሩን እንዲወርስ አድርጎ ያለ ዋጋ አይደለም የፈጠረው። ስለዚህ ነፃ ፈቃድ ያለው ነው።
ነፃ ፈቃዱን ተጠቅሞ በጎ ከሰራ ለክብር፣ ክፉ ከሰራ ለሐሳር የሚሆን ፍጥረት ነው ማለት ነው። ከሌሎቹ ከግዑዛን ፍጥረታት ይለያል። ለምሳሌ ነፃ ፈቃዱን በተመለከተ በዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እንደዚህ የሚል ቃል እናገኛለን። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ስለዚህ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ነው፣ ፈቃደኛ ሆኖ ከከፈተ ነው እግዚአብሔር የሚያድርበት እንጂ ዝግ ከሆነ፣ ልቡናው ዝግ ከሆነ እግዚአብሔር በተዘጋ ልብ አያድርም። ሰብሮ ልብን ሰብሮ ልክ ምክንያቱም የተዘጋ በር ያለ ባለቤቱ ፈቃድ ከፍቶ ሰብሮ የሚገባ ሌባና ወንበዴ ነው። እግዚአብሔር ደግሞ የእውነት አምላክ ስለሆነ ያንኳኳል የልቡናችንን በር። የሚከፍት ካገኘ ይገባል፣ የሚከፍት ከሌለ ግን አይገባም። ነፃ ፈቃድ ማለት ይሄ ነው። ስለዚህ ነፃ ፈቃዳችን ተጠቅመን እግዚአብሔርን ወደ ልቡናችን መጋበዝ ይገባል ማለት ነው። ወአመ ትቤሎ ድንግል እንኳን ሌላው ድህነት ዓለምን ለመፈጸም እንኳን የእመቤታችን ነፃ ፈቃድ ጠብቋል እግዚአብሔር። ወአመ ትቤሎ ድንግል ለመልአክ ይኩነኒ በከመ ትቤለኒ ውእተ ጊዜ ተሰገወ ቃል እምኔሃ ይላል ሊቁ። ድንግል ወአመ ትቤሎ ድንግል ለመልአክ፣ እመቤታችን ድንግል ማርያም ለመልአኩ ይኩነኒ በከመ ትቤለኒ እንዳልክ ይሁንልኝ ባለሽ ጊዜ ይላል ተሰገወ ቃል እምኔሃ፣ ይሁንልኝ እስከምትል ድረስ አካላዊ ቃል ጠብቋል። ያለ እመቤታችን ነፃ ፈቃድ መጥቶ በማኅፀኗ አደረ። ይሁን ይደረግ ስትል ያኔ አካላዊ ቃል በማኅፀኗ ተጸነሰ። ስለዚህ ድህነት ዓለም በነፃ ፈቃድ የሆነ እንደሆነ እንረዳለን። በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ልጆቿን እሰበስባቸው ዘንድ ምን ያህል ወደድኩ፣ እናንተ ግን እምቢ አላችሁ ይላል። ከፈለጉ ልጆቿን የእስራኤል የኢየሩሳሌምን ልጆች እግዚአብሔር ልክ ዶሮ ጫጩቶቿን እንደምትሰበስብ መሰብሰብ ይፈልጋል እግዚአብሔር። እምቢ ካሉ ግን ተበትነው ይቀራል፣ አስገድዶ አይሰበስባቸውም። ዛሬም ቢሆን ከቤቱ ውጭ ያለነውን በልዩ ልዩ በኃጢአትም በክደትም በልዩ ልዩ መንገድ ያሉትን እግዚአብሔር ዶሮ ጫጩቶቿን እንድትሰበስብ ሊሰበስበን ይወዳል። እምቢ ካልንሳ፣ እምቢ ካልን ግን በግድ አይሰበስበንም። በነፃ ፈቃድ ነው ማለት ነው። ከዚህ ጋር ተያይዞ ከጸጋው ጋር ሌላው የሚያያዘው አንደኛው አይምሮ ብለናል፣ ሁለተኛው ነፃ ፈቃድ፣ ሶስተኛው ከተሰጠን ጸጋ አንጻር ረቂቅ ሕሊና ወይም ቅጥነተ ሕሊና የሚባለውን ሰጥቶናል። ነገሮችን በጥልቀት የመመርመር ጸጋ ንጻሬ ዘይትወለድ እምህሊና ምውቃት ይሰመይ ታኦሪያ፣ በመንፈሳዊ ምስጢራት ሙቀት ከሰላ ሕሊና የምትገኝ መንፈሳዊ እይታ ወይም መንፈሳዊ ምስጢራትን የምታሰጥ ረቂቅ እይታ ታኦሪያ ብርሃን ትባላለች ይላል አረጋዊ መንፈሳዊ የተባለው የቤተክርስቲያናችን አባት። ስለዚህ ታኦሪያ ይህን ሰጥቶናል። ከሰላ ሕሊና የምትገኝ መንፈሳዊ እይታ ምስጢራትን፣ መንፈሳዊ ምስጢራትን የሚያሰጥ ረቂቅ እይታ፣ ነገሮችን በጥልቀት የመመርመር ቅጥነተ ሕሊና ይባላል። ወፍራም ሕሊና ሳይሆን ቅጥነተ ሕሊና ይህን ሰጥቶናል። በኃጢአት ካልተነሳን በቀር ረቂቅ ነገሮችን የመመርመር ጸጋ ተሰጥቶናል። ረቂቅ ሕሊና ሰው መንፈሳዊና ስጋዊ ጉዳዮችን አርቆና አርቅቆ አስፍቶና አጥልቆ የሚመረምርበት ሀብቱ ነው። በኃጢአት ምክንያት ይወሰዳል። በጽድቅና በንስሐ እንደገና ይመለሳል። ይሄ ዘፈጠርከ ራሱ እንደነገረን ዘፈጠርከ ህሊናተ ርቱዓተ፣ ቅን ልቡና አስተዋይ ስብዕናን የፈጠርክ ብለን እናመሰግነዋለን በኪዳን ጌታ። ዘፈጠርከ ህሊናተ ርቱዓተ፣ የቀና ቅን ልቡና አስተዋይ ስብዕና ሰጥቶናል። ይህ አንዱ ሀብታችን ነው። በዚህ ሀብት ተጠቅመን ይህን ካላወቅነው ግን ወደ ኃጢአት ካወቅነው ግን በዚህ ጸጋ ምክንያት ወደ ጽድቅ እንመጣለን። ቅጥነተ ህሊና ማለት ባጭሩ አክናፈ ልብ ወባቲ ይቀርቡ ሰማያውያን ወይርህቁ እምድራውያን፣ ከምድራውያን የስጋ ፈቃዳት የሚርቁባትና ወደ ሰማያውያን የሚቀርቡባት የልቡና ክንፍ ትባላለች። ቅጥነተ ህሊና ወይም ረቂቅ ህሊና ማለት ነው። ሶስተኛው ይሄ ነው በጸጋ ውስጥ የምናነሳው። ሌላኛው በተሰጠን ጸጋ ውስጥ የምናየው ሌላው ሀብታችን ደግሞ ክፉና ደጉን በምክንያት የመለየት ጥበብ። ክፉና ደጉን ምክንያት ይሄ ከዚህ ከዚህ አንጻር ክፉ ነው፣ ይሄ ደግሞ ከዚህ ከዚህ አንጻር ደግ ነው የምንለው። ይሄ ደግሞ የተሰጠን ከክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ እኛ ይላል ቅዱስ ጳውሎስ የክርስቶስ ልብ አለን ይላል። ክፉና ደጉን የምንለይበት ጥበብ፣ ጥበብ ደግሞ ክርስቶስ ነው።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሳየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ ብሎ ቅዱስ ኤጲፋንዮስ በቅዳሴው እንደነገረን ጥበብ ማለት መድኃኒታችን ነው። በስጋው መቆረስ በደሙ መፍሰስ የዋጀን ለመንግስቱ የመረጠን ክፉና ደግ የምንለይበትን እውቀት የሆነን የሰጠን ጥበብ መድኃኒታችን ነው። ስለዚህ የክርስቶስ ልብ አለን። ይሄን ማወቅ ይሄንን ካላወቅን ግን ለገቢረ ኃጢአት ምክንያት ይሆነናል። አምስተኛው ግኝትና ስኬት፣ በሕይወታችን ውስጥ የምናገኘው የምናወጣው የሚሳካልን የማይሳካልን መኖሩ፣ አዳዲስ ነገሮችን ማግኘታችን እና ለስኬት መብቃታችን አንዱ ጸጋችን ነው። ለሌላው አሁን በእንስሳት በአራዊት ዓለም ውስጥ ግኝትና ስኬት የሚባል ነገር የለም። በእጽዋትና በድንጋዮች ውስጥ ይሄ የለም። በሰው ዘንድ ግን ግኝትና ስኬት አለ። ይሄ መኖሩ አንዱ ሀብታችን ነው። ስለዚህ ያላገኘነውን ያልደረስንበትን የቅድስና ስኬትና ግኝት ለማግኘት መሯሯጣችን አንዱ ጸጋችን ነው። ሌላኛው በኤደን ገነት መኖር፣ በደስታ ቦታ፣ በቀድሞ በገነት አሁን ደግሞ ቤተክርስቲያን ውስጥ መኖራችን በራሱ አንድ ጸጋ ነው። የደስታ ቦታ ስለሆነች ኤደን ገነት የተባለችው ቤተክርስቲያን ናት። በቤተክርስቲያን መኖራችን በራሱ አንዱ ጸጋ ነው። ሰባተኛው ኃላፊነትና ተጠያቂነት ያለብን መሆኑ፣ ለተሰጠን ሕግ ኃላፊነት ያለብን፣ ይችን ዕፀ በለስ እንዳትበላ ተብሎ ኃላፊነት መሰጠቱ ተጠያቂነት ያለበት መሆኑን ያስከትላል። ስለዚህ በተሰጠን ሕግጋተ እግዚአብሔር ዙሪያ ኃላፊነትና ተጠያቂነት ያለብን እንደሆነ ካወቅን ወደ ጽድቅ እንመጣለን። በኦርቶዶክሳዊ ንስሐ አማካኝነት ከእውቀት ከአሳቢነት ጋር ብቻ የሚሄድ ነው። ኃላፊነትና ተጠያቂነት እውቀት ያለው አሳቢ ስለሆነ ፍጥረት ብቻ የሚነገር ነው። ሰውን ያለ ፈቃዱ ማንም ሊጎዳውና ክብሩን ሊወስድበት አይችልም፣ ፈቅደን ካልሆነ በስተቀር። ኃጢአት የምንሰራው አሁን ራሳችን ፈቅደን ነው በሕሊናችን። አንዳንድ ጊዜ በተለምዶ ሰይጣን አሳስቶኝ እንደዚህ ሆኜ እንደዚህ ሆኜ እንላለን እንጂ መጀመሪያ ሰይጣንም ቢሆን በልባችን ወስነን ፈቅደን ወደ ኃጢአት ካልሄድን በቀር ሰይጣን ኃጢአት አያሰራም። መጀመሪያ የራሳችን ውሳኔ ነው። ፈቅዶ ወዶ ኃጢአት እንዲሰራ ያልወሰነን ሰው ሰይጣን አስገድዶ ኃጢአት አያሰራውም። ሊጣላው ይችላል፣ ሊመታው ይችላል እንጂ ኃጢአት ግን አስገድዶ አያሰራውም። ይሄ ነው። ስለዚህ የተፈጥሮ ጸጋችንን አለማወቅ አንዱ የኃጢአት መስራት ምክንያት ይሆናል። ሁለተኛው ውጫዊ ምክንያቶች ናቸው። ውጫዊ ምክንያቶች ከውስጣችን ውጭ ያሉ ውጫዊ ምክንያቶች፣ አንደኛ ክፉ ሰዎችና አጋንንት የገቢረ ኃጢአት ምክንያቶች ሊሆኑ ይችላሉ። ነቢዩ ዳዊት መዝሙር 17 ቁጥር 25 ላይ ምስለ ጻድቅ ትጸድቅ ወምስለ ብእሲ ንጹሕ ንጹሐ ትከውን ወምስለ ህሩይ ህሩየ ትከውን ወምስለ ጠዋይ ትጠዊ ይላል። ከጻድቅ ከእውነተኛ ሰው ጋር ከዋልክ እውነተኛ ትሆናለህ። ወምስለ ብእሲ ንጹሕ ንጹሐ ትከውን፣ ከንጹህ ሰው ጋራም ከዋልክ ንጹህ ትሆናለህ። ወምስለ ህሩይ ህሩየ ትከውን፣ ከምርጥ ሰው ጋር ከዋልክ ምርጥ ትሆናለህ። ይሄንም ቢብለህ ግን ወምስለ ጠዋይ ትጠዊ፣ ከጠማማ ሰው ጋር ከዋልክ ግን ጠማማ ትሆናለህ። ስለዚህ ከክፉ ሰዎች ጋር በመዋላችን ከአጋንንት ጋር በመዋላችን ኃጢአት እንሰራለን የታወቀ ስለሆነ። ምክንያቱም ከሬት ከሬት ጣፋጭ ነገር እንደማይገኝ ሁሉ ከክፉ ሰውም በጎ ነገር አይገኝም፣ ከአጋንንትም ጽድቅ አይገኝም ፈጽሞ። ለውጫዊ ምክንያት ዋናው መንስኤ ግን ለክፉ ሰዎችም ጋር ሆነን ኃጢአት እንድንሰራ በአጋንንትም ምክንያት ኃጢአት እንድንሰራ የሚያደርገን ግን ዋናው መንስኤ የውስጣዊ መንፈሳዊነታችን ድክመት ነው። ሰው በውስጡ ጎደሉ ጉድለት ካልተፈጠረና ደካማ ካልሆነ ውጫዊ ምክንያቶች እሱ ላይ ተጽዕኖ አይፈጥሩም፣ ተጽዕኖ ሊያደርጉበት አይችሉም። ለምሳሌ የፀሐይ አለመኖር ለጨለማ፣ የጽድቅ አለመኖር ለኃጢአት ምክንያት እንደሚሆን ማለት ነው። አሁን ጨለማ ባለበት ቦታ ላይ ብርሃን ካላበራን ይኸው ጨለማ ይኖራል። ስለዚህ የጨለማው መጽናት ምክንያቱ ብርሃን አለመኖሩ ነው። ስለዚህ መፍትሄው ብርሃን ማብራት ነው። ሁለተኛ ጽድቅ ከሌለ የግድ ኃጢአት ይኖራል። ጽድቅ ከሌለ፣ ስለዚህ ጽድቅ እንዲኖር ኃጢአትን ማስወገድ፣ ኃጢአት ባለበት ጽድቅ አይኖርም። ስለዚህ የጽድቅን ከልቡናችን ካጠፋ ነው ኃጢአት ይኖራል። ስለዚህ ከዚህ አንጻር ውስጣዊ ሕይወታችን ደካማ ከሆነ የአጋንንትና የክፉ ሰዎች ተጽዕኖ በእኛ ላይ ኃጢአት እንድንሰራ ያደርጋሉ ማለት ነው። አሁን በሀገራችንም በመላው ዓለምም የሚደረጉ ክፉ ነገሮች አሉ እና እኛ ላይ ተጽዕኖ የፈጠሩብን ለምንድን ነው? የሚደረገው ክፋት በሙሉ እኛን ወደ ጽድቅ እንዳንሄድ ለምን ከለከለን? ውስጣችን ደካማ ስለሆነ በውጭ የሚመጣው ተጽዕኖ በሙሉ ኃጢአት እንድንሰራ ያበረታታናል። ሁለተኛው ይሄ ነው።
ሶስተኛው ስጋዊ ፈቃድ፣ የገቢረ ኃጢአት ምክንያቶች ፍላጎትና ምኞት። ስጋ ልብላ ልብላ ይላል፣ ጌታም እንደተናገረው ስጋ ይደክማል መንፈስ ግን ይበረታል እንዳለው፣ ስጋ ልብላ ነፍስ ግን ልጹም፣ ፈቃደ ነፍስ። ስጋ ልተኛ ነፍስ ተነስቼ ልጸልይ ልስገድ ማለት ያለ ነው። ስለዚህ ስጋዊ ፈቃዳችን ለነፍስ ፈቃድ ካላስገዛ ነው የኃጢአት ባሪያ እንሆናለን። ስለዚህ ስጋዊ ምኞታችን ስጋዊ ነገሮችን በሙሉ የሚያመጣብን ነው። እነዚህን ግን መግራት በፈቃደ ነፍስ በጠባቡ በር ግቡ እንዳለው ጌታ በዚያ ከሄድን እናመልጣለን ማለት ነው። አራተኛ ጅማሬን እንጂ ፍጻሜን አለማወቅ። ዛሬ በጀመርናት ጥቂት የጽድቅ ስራ እየተኮራራን ፍጻሜያችን የት ድረስ ነው የምንሄደው የሚለውን በትክክል አለመለየታችን፣ አለመጠንቀቃችን፣ በዛሬው መኩራራት ትንሽ ጸሎት ላይ በርትተን፣ ስግደት ላይ በርትተን፣ ምጽዋት ላይ በርትተን፣ ገዳማት መሳለም ላይ በርትተን፣ ንስሐ ላይ በርትተን ስንል ትዕቢት ይዘናል። ያን የማንወድቅ ይመስለናል። ስለዚህ አርቆ አለማየት፣ አለማሰብ ሌላው የገቢረ ኃጢአት ምክንያት ነው። ኃጢአት ለመስራት አንዱ ምክንያታችን ይሄ ነው፣ አርቀን አለማየታችን። ነገን ልክ እንደ ቅዱስ ጴጥሮስ ለጊዜው በመንፈሳዊ ቅናት ጴጥሮስ የጠላትን ጆሮ ቆርጦ ትንሽ ሳይቆይ ግን ይህን የምትሉትን ሰውዬ አላውቀውም ብሎ የካደ ሰው አይነት ማለት ነው። ዛሬ በትንሽ ሙቀታችን ስለ ሃይማኖታችንም ስለ ቤተክርስቲያናችንም ስለ ሌላውም ስለ በጎ ነገር ያለን ተቆርቋሪነት ከፍ ያለ ነው። ግን መሰረት የያዘ ስላልሆነ ወደፊትንም አርቀን በማየት ስላልሆነ ወዲያው ደግሞ ፈተና ሲገጥመን እኔም ጀምሬ ነበር፣ ከኔ በላይ ጿሚ፣ ከኔ በላይ ገዳማት ተሳላሚ፣ ከኔ በላይ ቃለ ወንጌል ተማሪ፣ ከኔ በላይ ላሳር ነው ለኔም አልሆነ ብለን ለቀቢጸ ተስፋ ወዲያው መዳረግ፣ ነገ ፈተና ሊመጣ እንደሚችል አሁን ካለንበት የክርስትና ማማ ሊያወርደን የሚችል ፈተና እንደሚመጣ አለማወቃችን፣ ያን ማወቃችን አንደኛ እንድንዘጋጅ ይረዳናል። ሁለተኛ ብንወድቅ እንኳን ለመነሳት ምክንያት ይሆነናል። ለመነሳት እና ይሄ አራተኛው ይሄ ነው፣ ጅማሬን እንጂ ፍጻሜን አለማወቅ እና ለፍጻሜ አብቃኝ፣ መጨረሻዬን አሳምረው፣ በጽድቅ አስፈጽመኝ፣ እስከ ማታ አቆይልኝ ጽድቅ ስራዬን እስከ ማታ፣ እስከ ሽምግልና፣ እስከ ሞት፣ እስከ መቃብር ብሎ መለመን ይጠይቃል። አምስተኛ ስሜታዊ መሆን የኃጢአት ምክንያት። እንደሚታወቀው ስሜት የሌለው ሕያው ፍጥረት የለም። ሕያው ፍጥረት የለም። ያለ ስሜት ሕይወት ትርጉም የለውም። በእያንዳንዱ ነገር የማይሰማን ከሆነ ሕያዋን አይደለንም። አሁን ስንቆነጥጠው የማይሰማው የሞተ ሰው ነው። ከዛ በሕይወት ካለ ግን ይሰማዋል። የአብያተ ክርስቲያናት መቃጠል፣ መፍረስ፣ የምዕመናን መሰደድ፣ ግፍ፣ መከራው፣ እንግልቱ፣ ረሃቡ፣ ጥሙ፣ ይህ ሁሉ የማይሰማው ከሆነ ሞቷል ሰው። ስሜት ያስፈልጋል። ግን ምን አይነት ስሜት? ያለ ስሜት ሕይወት ትርጉም ስለሌላት ማለት ግን በስርዓት ካልተያዘ ገደብ ከሌላት ስሜት አጥፊ ነው የምትሆነው። ስለዚህ ሁለት አይነት ስሜቶች አሉ። አንደኛ ስሜት መንፈሳዊት ትባላለች፣ ሁለተኛ ስሜት ስጋዊት ትባላለች። አሁን እኛ ያለ አብዛኛው እኛን የያዘችን ስጋዊት ስሜት ናት። ለቁጣ፣ ለጭቅጭቅ፣ ለክርክር ለዚህ ቅርብ የሆነችው ከግዙፍ ማንነቱ ከሰው ከግዙፍ ማንነቱ የምትወለድ ናት ስጋዊት ስሜት። ስሜት ስጋዊት። ስሜት መንፈሳዊት ደግሞ ከረቂቅ ማንነቱ ከነፍሱ የምትወለድ ናት። በትክክል የምታስብ ወደ እግዚአብሔር የምታደርሰው ትክክለኛ ቁጭት ናት። በምዕመናን መሰደድ በጣም ይበሳጫል፣ ይቆጨዋል፣ ይነደዋል። ስለተራቡ፣ ሳይገፉ ስለተገፉ፣ ማተብ በማሰራቸውና ኦርቶዶክሳውያን በመሆናቸው ብቻ በአራቱም አቅጣጫ የተከበቡና መከራ የሚያዩ ከአንዱ ወደ አንዱ የሚሰደዱ፣ ንብረታቸው የወደመባቸው፣ ወገኖቻቸው የተገደሉባቸው፣ መከራ የሚቀበሉ፣ የግፍ ግፍ የደረሰባቸው የእነዚህን ጉዳይ ሲያስብ ይሰማዋል፣ በጣም ይሰማዋል። ከረቂቅ ማንነቱ የምትፈልቅ በጣም ጤናማ ስሜት ትባላለች እች። በነቢዩ በኤርምያስ በትንቢተ ኤርምያስ ምዕራፍ 9 ቁጥር 21 ላይ ሕፃናቱን በመንገድ ጎልማሶችን በአደባባዮቻችን ያጠፋ ዘንድ ሞት በመስኮቶቻችን ገብቷል ይላል እና ይህንን ቅዱስ ጎርጎርዮስ ዘንዚናዙ የሚባል ሊቅ ሲተረጉም መስኮቶቻችን የተባሉ የስሜት ሕዋሳት ናቸው። ወደ ሀገራችን ገብቷል። ሀገር የተባለው ደግሞ ልቡናችን ነው ይላል። ልቡናችን ነው። ስለዚህ ህፃናቱን የሞት ስሜት የኃጢአት ስሜት ወደ መስኮቶቻችን ወደ ስሜቶቻችን ገብቶ ሀገር ልቡናችንን እንዳያጠፋ ይች መንፈሳዊት በስሜት መንፈሳዊት ልናጠፈው ልንጋርደው ይገባል ማለት ነው። ስጋዊት ስሜት ከሆነች ግን ትጎዳናለች። ሌላኛው ስድስተኛው የቆምንለትን ጉዳይ በትክክል አለመረዳት ለኃጢአት ምክንያት ነው። ክርስትና ነው አይደለ? የቆምንለት ጉዳይ ክርስትና፣ ሃይማኖት፣ ቤተክርስቲያን ከሆነ እሱን በትክክል መረዳት ይገባል። እስከምን ድረስ ነው የምቆምለት? እስከምን ድረስ ስወድቅ ተስፋ ቆርጬ ነው የምቀር? ንስሐ ገብቼ እንደገና ወደ አገልግሎት አልመለስ፣ ወደ ጽድቅ ስራ አልመለስ? የቆምንለትን ዓላማ በትክክል አለመረዳታችን፣ ትንሽ ፈተና ስትገጥመን ወድቀን መቅረታችን፣ ስንሰበር አለመጠገናችን። ሰው ሲሰበር መጀመሪያ ማሰብ ያለበት እጠገናለሁ ነው። የሚጠግኑ አሉ። ሲርቅ እንደሚቀርብ ሲወድቅ እንደሚነሳ ማሰብ አለበት። የቆምንበት ዓላማ ይህንን ሁሉ እንድናስብ የሚያደርግ ነው። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ወድቀን የማንቀር ነን። እንኳን ዛሬ በሕይወተ ሥጋ ቀርቶ ነገ እኮ በመቃብር ፈርሰን በስብሰን ከብዙ ዘመናት በኋላ እንደገና እኮ በክርስቶስ እንነሳለን። ስለዚህ ያንን ዓላማ በትክክል ማወቅ፣ በፍጹም እንኳን በሌላ ቀርቶ በሞት የማይቆም ዓላማ ነው ያለን። ከሞት በኋላ የሚቀጥል ጽኑ ዓላማ፣ በስጋ ቢገድሉን በነፍሳችን ስለማይገድሉን ለዘላለሙ የማይቆም ዓላማ ያለን መሆኑን መረዳት ኃጢአት እንዳንሰራ ይጠብቀናል ማለት ነው። ሰባተኛው የማንረዳውን መመኘት፣ ፈጽሞ የማናውቀውን ነገር እንመኘዋለን። ስለዚህ ለኃጢአት እንጋለጣለን ሳናረጋግጥ። አንዳንድ የምንረዳው እንደሚታወቀው የምንረዳው የምናውቀውን ነው። ሰው የማያውቀውን ሊረዳ እንዴት ይችላል? ሁለተኛ የምናውቀውን በትክክል የተረዳነውን ነው። ሰው ሊያውቀው የሚችል በትክክል የተረዳውን ነገር ነው። እውቀት ከመረዳት ምኞትም ከእውቀት ካልሆነ እውነተኛ እውቀትና ጤናማ ምኞት ሊሆን አይችልም። እንደ ስጋ ፈቃድ ብትኖሩ ትሞታላችሁ፣ ነገር ግን በመንፈሳዊ ስራ የስጋ ፈቃዳችሁን ብትገድሉ በሕይወት ትኖራላችሁ ብሎ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 19 እንደነገረን። ስለዚህ የማንረዳውን መመኘት። አሁን በዓለም ብዙ አይነት ምግብ አለ፣ የምግብ አይነት ብዙ አይነት የልብስ አይነት የልብስ አለ፣ የመዝናኛ ቦታ አለ፣ ብዙ ብዙ ሚዲያዎች አሉ፣ ብዙ የቴሌቪዥን ቻናሎች አሉ፣ ብዙ ዩቲዩብ አለ፣ ብዙ ነገሮች አሉ። ይሄን ሁሉ የማንረዳውን ይሄን ሁሉ ማየት ብንመኝ ለኃጢአት በር ከፍተናል ማለት ነው። ምክንያቱም ከዚህ ውስጥ የአጋንንት ስራ የሚሰራበት ብዙ ስላለ ሚዲያዎችን ብናይ መርጠን ካላየን የዲያብሎስን ስራ የሚያበረታቱ በጣም በርካታ ሚዲያዎች አሉ። ዩቲዩብም በተመሳሳይ፣ ሌሎቹም ከሚለበሰው፣ ከሚበላው፣ ከምናነበው መጽሐፍ የማንረዳውን መመኘት የለብን። የተረዳነውን ነው መመኘት። እንደሚጠቅመን ተረድተን ሁሉ ልናውቅ ስለማንችል፣ ስለዚህ አውቀን ተረድተን በጎ ከሆነ እንመኘው፣ በጎ ካልሆነ አንመኘው። ሁሉ ልሞክር ማለት ግን ለኃጢአት ያጋልጣል። ሁሉንም የቴሌቪዥን ቻናል ልይ፣ ሁሉንም ዩቲዩብ ልይ፣ ሁሉም አዳራሽ ጋር ልሂድ፣ ሁሉም መናፈሻ ጋር፣ ሁሉንም መጠጥ ልሞክረው፣ ሁሉንም የመብል አይነት ልብላ ልሞክረው እስኪ ማለት ለኃጢአት ያጋልጣል። ምክንያቱም ሁሉ ይላል ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ነገር ግን ሁሉ አይጠቅመኝም። የማይጠቅም ላይ ከወደቅን ደግሞ ኃጢአት እንሰራለን። ስምንተኛው ቸልተኝነት ለኃጢአት የሚያጋልጠው ከትጋት ማነስ፣ ባለመጸለይ ምክንያት። ቸልተኝነት የኃጢአት ምንጭ የሚሆነው መልካም የተባለውን እውቀት ለማወቅ ባለመትጋታችን፣ የምናውቀውን መልካም እውቀት በአግባቡ መጠቀም አለመቻላችን ቸልተኝነትን የኃጢአት ምንጭ ያደርገዋል። ለምሳሌ በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ጌታ በጌቴሴማኒ ሲጸልይ ሶስቱ ደቀ መዛሙርት ተኝተው ነበረ እና እንዲነቁ ሁለት ጊዜ ነግሯቸዋል። ሄዶ ቀስቅሷቸዋል። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ወደ ፈተና ማለት ወደ ኃጢአት ማለት እኮ ነው። እንዳትገቡ ተግታችሁ ጸልዩ አላቸው። እነሱ ግን ተኙ። ቸልተኞች ሆኑ፣ ትጋት አነሳቸው፣ ጸሎት አቆሙ። በዚህ ምክንያት ጎመድና መብራት ዱላ ይዘው የመጡት አይሁድ መጀመሪያ የተኙትን ነው የመቷቸው፣ ሐዋርያት የደበደቧቸው። ከዛ በኋላ ተበታተኑ፣ ከክርስቶስ ተለዩ። ኃጢአት ማለት ይሄ አይደል? ከክርስቶስ መለየት ነው። ተለዩ እንዲያውም አንዳንዶቹ ሲጠየቁ ፈጽሞ አናውቀውም አሉ። ለዚህ ያጋለጠ ክርስቶስን አላውቀውም ብሎ ከመናገርና ፈጽሞ ከእርሱ ለመራቅ ያደርሳል ቸልተኝነት። ስለዚህ ትጉህ መሆን ይጠይቃል። ቀሌምንጦስ ዘሮም የሚባል ሊቅ እንዲህ ይላል፣ ልዑል እግዚአብሔር ይላል በዚህ ዓለምም ይሁን በወዲያኛው ዓለም ኃጢአታችን ድል የማድረግ ኃይልና አቅም እያላቸው ይህን ለማድረግ ቸል ማለታቸውን ስለሚያውቅ ነው ይላል። እግዚአብሔር በዚህ ዓለም ይሁን በወዲያኛውም ዓለም የሚቀጣቸው የሚፈርድባቸው ሰዎች ኃጢአታችንን ድል የማድረግ ኃይልና አቅም እያላቸው ይህን ለማድረግ ቸል ማለታቸውን ስለሚያውቅ ነው። ቸልተኞችን ነው የሚቀጣ። ኃጢአትን ድል መንሳት፣ ከኃጢአት መለየት፣ ወደ ጽድቅ መምጣት፣ ኦርቶዶክሳዊ ንስሐ መፈጸም እየቻሉ ስለማያደርጉ ነው የሚቀጣቸው በቸልተኝነታቸው ምክንያት ይላል። ስለዚህ ቸልተኞች መሆን አይገባም። መትጋት አለብን። ለንስሐ ከእግዚአብሔር ጋር ለመታረቅ መትጋት አለብን። ዘጠነኛው እውቀት ነው። እውቀት አንዱ የገቢረ ኃጢአት ምክንያት ነው። የትኛው እውቀት ከተባለ የተሳሳተው እውቀት። አሁን የኛን ሀገራችንን ለዘር ጦርነት፣ ለዘር ፖለቲካ የዳረጋት፣ ለጎሳ ጦርነት የዳረጋት ምንድን ነው? ትክክለኛ ያልሆነ እውቀት። እውቀት ነው። በካሪክለማችን ቀርጸን ያስተማር ነው። ከምዕራባውያን ያመጣ ነው ትምህርት ነው። ግን እውቀቱ ሰው የሚገድል ነው፣ የሚያጠፋ ነው። የሚያጠፋ ስለሆነ ይኸው እርስ በርሳችን ተለያየን፣ ለመከራ ተዳረግን፣ በጣም ብዙ ሰው አለቀ። እውቀቱ የአጋንንትና የክፉ ሰዎች እውቀት ስለሆነ የማይጠቅም። ስለዚህ የማይጠቅም እውቀት ማወቅ ለኃጢአት ያበቃል። ሰው ለመግደል፣ ነውር ለመስራት ለዚህ ያበቃል። ስለዚህ ከዚህ መጠንቀቅ ይገባል ማለት ነው። የልቡናችሁን እውቀት አድሱ ይላል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 23 ላይ የልቡናችሁን እውቀት አድሱ። እውቀትን ከትክክለኛ ምንጭ አለማግኘት ኃጢአት ነው። ከማን ነው አሁን እውቀት ያገኘ ነው? አሁን እኛ ያለን እውቀት ወገኖቼ፣ ይህን መርሃ ግብር የምትከታተሉ ሁላችሁ እውቀታችን ከማን ነው ያገኘ ነው? እናውቀዋለን ብለን የምናስባትን ሽርፍራፊ እውቀት እንኳን ከማን ነው ያገኘናት? ያገኘንበት ቦታ ይወስነዋል። ከትክክለኛ ምንጭ ካልተገኘ ለኃጢአት ያበቃናል። የተሳሳተን እውቀት እንደ እውነተኛ እውቀት አድርጎ መውሰድ ለኃጢአት ያበቃል። ያለ እውቀት በስሜት መነዳት ያመጣል። በሮሜ መልእክቱ ምዕራፍ 7 ቁጥር 19 ላይ ቅዱስ ጳውሎስ የምጠላውን ያን ደግሞ አደርገዋለሁ ይላል። አሁን ታዩ ከሆነ ዝሙት መፈጸም ሁሉም ሰው አይወድም፣ ግን ያደርገዋል። ሰው መግደል ልክ ነህ ወይ ብትሉት ልክ አይደለም ነው የሚል። ምክንያቱም ሕግ አለ አይምሮ ውስጥ፣ ለምን ታደርገዋለህ ሲባል ግን ሌላ እውቀት አግኝቷል። ሰው መግደል ጥሩ ነው ብሎ ያስተማረው ሰው አለ ያስተማረው። ስለዚህ የምጠላውን ያን ደግሞ አደርገዋለሁ። የምንጠላውን ለምን እናደርጋለን? ለምንድን? የተሳሳተ የእውቀት ምንጭ ስላለ። እንዲህ ብታረግ እንዲህ ብታረግ ኃጢአት ብትሰራ ትድናለህ። በየዘመናቱ እንዲህ አይነት መካሪዎች ነበሩ። በሀገራችንም ከሀገራችንም ውጭ ታሪኮች አሉ። ለምሳሌ በአንድ ዘመን በዓለም የነገሰ ገናና ንጉሥ ይታመምና በጣም በጽኑ ደዌ ሲታመም የሀገሪቱ አማካሪዎች የሚባሉ እነዚህ ጠበብቶች፣ የተማሩ ምሁራን፣ ፕሮፌሰሮች፣ ዶክተሮች የሚባሉ ተሰብስበው ንጉሱን በሉ እንግዲህ ምን ባደርግ ነው ምድን ንገሩኝ ሲላቸው ምንድን ነበር ያደረጉት? አንተ የምትድነው ለእናቱም ለአባቱም አንድ የሆነ ልጅ ፈልገ እሱን አባቱ እንዲያርደው እናቱ ደግሞ በገመድ አስራ እንድትይዘው አድርገህ ደሙን በዕቃ ተቀብለ በደሙ ብትጠመቅ ነው የምትድን አሉት። ተመልከቱ። አሁን ይህም እንግዲህ እውቀት ነው። በዚህ መንገድ ይጠቅመናል ብለው ሰው የሚያርዱ የሚገሉ ሰዎች አሉ። እውቀታቸው ይሄ ነው። ከእንደዚህ አይነት እውቀት ነፃ መሆን ካልተቻለ ከኃጢአትና ከክደት ማምለጥ አይቻልም። ስለዚህ የምንጠላውን የምናደርገው እውቀታችንን ከተሳሳተ ምንጭ ስለቀዳ ነው። ከደፈረሰ ምንጭ ውሃ የቀዳ ሰው የደፈረሰ ውሃ ነው የሚጠጣው። ከጽሩይ ምንጭ ከጠጣን ግን የጠራ ውሃ ነው። እና እውቀታችን የት ነው የሚገኘው? ለዚህ ደግሞ ቤተክርስቲያናችን ነቅ የለባትም። በእውነቱ አደፍ ጉድፍ ነውር የለባትም። የተጣራ የተንጠረጠረ ለዓለም የሚጠቅም እውቀት ስላላት ወደ ቤተክርስቲያን ትምህርት እንመለስ። ያ በጣም ጠቃሚ ነው። አንዳንዱን እውቀት አለማወቅ እጅግ በጣም ጠቃሚ ይሆናል። አለማወቃችን አንዳንዱን እውቀት ለቅድስና ዋና መሰረት ይሆነናል እንጂ ያን ባለማወቃችን ደንቆሮ አንባልም።
አሁን የዓለምን ግሳንግስ ኃጢአት፣ ክፋት፣ ተንኮል ማወቃችን ቅድስናን ያርቅብናል እንጂ እውቀት አያመጣም። ደንቆሮች ነው የሚያደርገን። አይሆንም። ለምሳሌ ከነዚህ እውቀቶች አንዱ ምስጢር አጋንንትን ይባላል። የአጋንንትን ስራ ክፋት ማወቅ ምን ይጠቅማል? ክፉ ዜና ከመስማት በጎ ዜና መስማት ለቅድስና ያበቃል፣ ለጽድቅ ያበቃል። አሁን በኦሪት ዘፍጥረት ምዕራፍ 3 ላይ እንደተገለጸው ዕፀ በለስን መጽሐፍ እንዲህ ብሎ ነው የሚገልጣት፣ ክፉና ደጉን የምታሳውቅ ይላታል። የእውቀት ዛፍ ትባላለች ዕፀ በለስ። ምንድነው ግን የምታሳውቀው? መራቆትን፣ መዋረድን፣ ከክብር ማነስን፣ ከእግዚአብሔር መለየት። ይሄን የምታሳውቅ ይሄ እውቀት ነው። መራቆትን ማወቅ፣ ከእግዚአብሔር መለየትን ማወቅ ይሄ እውቀት ነው? ይሄ እውቀት አይደለም። ምኑን አወቁት? በመጽሐፈ ሄኖክ ምዕራፍ 5 ቁጥር 5 ላይ ምኑን ምስጢር አይመረክሙ ይላል። የተናቀ እውቀት አወቃችሁ። የተናቀ እውቀት፣ ክፋትን ማወቅ እውቀት አይደለም። ኃጢአትን ማወቅ እውቀት አይደለም። እውቀት የሚባለው እግዚአብሔርን። ለዚህ ነው ሐና ኢይትመካ ኃያል በኃይሉ፣ ኃያል ጉልበተኛ በጉልበቱ፣ እውቀት ያለው ሰው በእውቀቱ ጥበበኛ፣ ባለጸጋ በባለጠግነቱ አይመካ አለችና መመካትስ ዘሰ ይትሜካ በዝብ ለይትመካ ባይምሮ በለቦ እግዚአብሔር። እውቀት የሚባለው እግዚአብሔር ማወቅ እግዚአብሔር መፍራት ነው። እዚህ ነው በየመጻሕፍቱ ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር። የእውቀት መጀመሪያው መጨረሻውም እግዚአብሔር መፍራት፣ ሌላኛው ግን እውቀት አይባልም። እና የእውቀት ምንጫችንን በትክክል ማጣራት ይገባል። እና ምንድን ነው ያወቅነው፣ ከማን ነው ያመጣነው ይሄን እውቀት የሚለውን በሚገባ ማየት ያስፈልጋል። ሌላኛው እና አስረኛው ራሱ ኃጢአት በራሱ የኃጢአት ምንጭ ይሆናል። ማለትም በንስሐ ታጥባ ያልጠፋች ኃጢአት በራሷ ኃጢአት እንዲሁም ለሌላ ኃጢአት ምንጭ ናት። ለምሳሌ ጎርጎርዮስ የተባለው የቤተክርስቲያናችን ሊቅ በንስሐ ታጥባ ያልጠፋች ኃጢአት በራሷ ኃጢአት እንዲሁም ለሌላ ኃጢአት ምንጭ ናት። አሁን ዛሬ የሰራነው ኃጢአት አለ። ንስሐ ገብተን ካላራቅነው እሷ ከቆየች እየተመነዘረች እንደ ባንክ ገንዘብ እየወለደች ብዙ ኃጢአት ትሆናለች። ለዚህ ማሳያው ምን መሰላችሁ? በመጽሐፈ መነኮሳት አንድ የተጻፈ ታሪክ አለ። የአባ ያዕቆብ ታሪክ። አባ ያዕቆብ የሚባል በገዳም ከከተማ አጠገብ ባለ አንድ ገዳም የሚኖር የእግዚአብሔር ሰው ነበረ። ለበርካታ ዓመታት በሕገ እግዚአብሔር ጸንቶ እግዚአብሔርን አገልግሏል። ከዕለታት አንድ ቀን ግን በሀገሪቱ ያለው ንጉሥ ከአባቶችን የሚያከብር ነው፣ እግዚአብሔርን የሚፈራ የሃይማኖት ሰው ስለነበረ ልጁ ስትታመምበት ሴት ልጁ አባ ያዕቆብ እንዲያጠምቅለት ወደ ገዳሙ ይልካታል። እና ተጠምቃ አባ ያዕቆብ አጥምቋት ድና ወደ ቤቷ ተመለሰች። ከተመለሰች በኋላ ምንድነው የሆነው? እንደገና ወደ ቤቷ ስትመለስ ጋኔኑ እየተነሳ ከቤት እየጠበቀ እየተነሳ ያስቸግራት ጀመር። እና እዚያው ገዳም ከአባ ያዕቆብ ጋር እዚያው እያጠመቃት ትኑር ብሎ ከትንሽ ወንድሟ ጋር ይልካታል ወደ ገዳም። ይሄኔ ምንድነው የሆነው? እዚያው ጠምቋት ዳነች። ግን ሰይጣን ለተንኮልና ኃጢአት ለማሰራት ስለማያርፍ አባ ዳንኤል ያችን ልጅ እንዲወዳት አደረገና ከሷ ጋር በዝሙት ወደቀ። አሁን ይህ ኃጢአት ነው። ከዚህ በኋላ ይሄን ኃጢአት ግን በንስሐ ወዲያው ካላስወገዱት ሌላ ኃጢአት ይወልዳል። ሰይጣን ዝም ብሎ አርፎ አይቀመጥም፣ እስከ ሞት ድረስ ስለማይተውን ማለት ነው። ምንድነው ያደረገ? ወዲያው እንዲህ አንተ የተከበርከው ሰው እንዲህ ያለ ኃጢአት ሰርተህ እንዴት ከባድ እኮ ነው በጣም። ስለዚህ ሰው ሊያውቅብህ ይችላል። አሁን ማድረግ ያለብህ ቀጣይ መረጃ እንዳይወጣብህ ልጅቱን ግደላት ብሎ ሰይጣን ይመክረዋል። ልጅቱን ገደለ። አሁን ሌላ ኃጢአት ተወለደ ማለት ከዝሙት ወደ መግደል። ከዛ ደግሞ ከትንሽ ወንድሟ ጋር ስለሆነ ሄደች። እሷን ብትገድላትም እኮ ትንሽ ወንድሟ ኃጢአት ስትሰራ ስላየህ እሱ ይናገርብሃል፣ ለዓለም ይታወቅብሃል ኃጢአት፣ እሱንም ጨምረህ ግደለው አለው። ገደለ። ያኔ ኃጢአትን ዝም ብለው ካስቀመጧት የኃጢአት ምንጭ እየሆነች እየተቀዳች እንደምትሄድ ስላወቀ ወዲያው ወደ እግዚአብሔር ተመልሶ ይቅር በለኝ ብሎ ንስሐ ገባ። በረሃ ወድቆ እግዚአብሔር ለመነው፣ ይቅር አለው። ከዚያ በኋላ በሀገሪቱ በዛች ሀገር ዝናብ ቀረ። ዝናብ ሲቀር ንጉሱ ሕዝቡን ሰብስቦ ወደ እግዚአብሔር ምህላ ደረሰ። ጌታ ሆይ በእኔ ኃጢአት ነው ወይንስ ደግሞ በሕዝቡ ኃጢአት ነው ዝናብ የቀረብን ብሎ እግዚአብሔርን ሲጠይቀው በአንተም በሕዝቡም ኃጢአት አይደለም፣ ነገር ግን ስለ ደግነቱ ብዛት አባ ያዕቆብ ካልጸለየላችሁ ዝናብ አይዘንብላችሁም ብሎታል እግዚአብሔር።
በንስሐ ከተመለሰ በኋላ። ስለዚህ ኃጢአት የኃጢአት ምንጭ ትሆናለች ካልተወገደች ማለት ነው። ልክ ባንክ ውስጥ ያለንን ብር ሞልጨን ካወጣ ነው የሚወለድ ሳንቲም አይኖርም። ብር ካስቀመጥን ግን ብር እየወለደ እየወለደ ይሄዳል ከተቀመጠ። ኃጢአትንም ካስቀመጧት ኃጢአት እየወለደች ትሄዳለች። ካጠፏት ግን አትወልድም፣ ትደርቃለች ማለት ነው። ስለዚህ ኃጢአትን ማድረቅ ያስፈልጋል። 11ኛው ህጸተ ምክንያት እና የመጨረሻው 11ኛውና የመጨረሻው የኃጢአት መስራት ምክንያት ህጸተ ምክንያት፣ ምክንያት መታጣት ወይም ማነስ ወይም ምክንያት አልባ ሕይወት። ስለምናነበው፣ ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለምንሄድበት ቦታ፣ ስለምንናገረው ነገር እውቀት የለንም፣ ምክንያት የለንም። ዝም ብለን ምን ችግር አለው እያሉ ማድረግ። ያገኘችውን ሁሉ የምትፈጽም ያገኛት ሁሉ ፈቃዱን የሚፈጽምባት ስለሆነች ምክንያት አልባ ነፍስ ሕይወት ያለችው ሰው ያገኘችውን ሁሉ ነው የምትፈጽም፣ አትመርጥም። ያገኘችውን መብላት፣ ያገኘችውን መጠጣት፣ ባገኘችው ቦታ መዝናናት፣ ወዳገኘችው ቦታ መሄድ፣ ካገኘችው ሰው ጋር መዋል፣ ያገኘችውን ቴሌቪዥን ሚዲያ ማየት፣ ዩቲዩብ መጠቀም፣ የማታረገው ነገር የለም። ይቺ ምክንያት የላት። አይ እኔ ክርስቲያን ስለሆንኩ ይሄን ይሄን ማየት የለብኝ፣ ይሄን ይሄን መብላት የለብኝ፣ ይሄን ይሄን ማድረግ የለብኝም እምትል አይደለች። ምክንያት አልባ ሕይወት ዝም ብሎ ዝሮ ይሄ ለኃጢአት ያጋልጣል። የሚፈጽምባት ስለሆነች ኃጢአት ለመግባት የሚያቆማት ጥያቄና ምክንያት የለም። ዝሙትም ያገኘችውን ትፈጽማለች። ለምን? ምን ችግር አለው? ምክንያት እኔ እኮ ክርስቲያን ነኝ፣ በሕግ ደግሞ አትዘሙት ተብሏል ብላ ምክንያት እንትን ፈጥራ በዚህ በዚህ ምክንያት እኔ አልበላም። ዛሬ አሁን ጾም ነው። በ4 ሰዓት በ5 ሰዓት በ6 ሰዓት ሰዎች እንብላ ሲሏት ምክንያት ከሌላት አብራ ነው የምትበላ። ምክንያት ካላት ግን ምን ትላለች? አይ በሕግ የታዘዘው እስከ 9 ሰዓት እንድጾም ነው፣ ስለዚህ አልበላም። እንዲህ ከሆነች ምክንያት ካላት ወደ ጽድቅ ነው የምትሄደው። ምክንያት አልባ ከሆነ ሕይወት ግን ያገኘው ሁሉ ፈቃዱን የሚፈጽምባት ዝም ብላ ደልዳላ መሬት ነው የምትሆነው። በዚህ ምክንያት ለኃጢአት መሰረት ትሆናለች ማለት ነው። እነዚህ 11ዱ የገቢረ ኃጢአት ምክንያቶች ናቸው ማለት ነው። ከዚህ በኋላ ቀጣዩ ርዕሰ ጉዳይ የምናነሰው ኃጢአት በራሱ ማለት ምን ማለት ነው የሚለውን እናነሳለን። መቀጠል እንችላለን። ስለዚህ እነዚህ 11ዱ ምክንያቶች ናቸው። ሌሎቹም ይኖራሉ። እግዚአብሔር በቸርነቱ ከነዚህ የኃጢአት ምክንያቶች ለይቶ በፍጹም ፍቅሩና ቸርነቱ ጠብቆ ከገቢረ ኃጢአት ለይቶ ወደ ገቢረ ጽድቅ እንዲያመጣን በኦርቶዶክሳዊ ንስሐ መተን ከእግዚአብሔር ጋር ሆነን መንግስቱን ክብሩን እንድንወርስ አምላክ ይፍቀድልን። ሌላኛውን ክፍል ደግሞ በሚቀጥለው ጊዜ እንማማራለን። ይቆየን። አሜን።